ሰላም ሰላም ውድ የሰበር ሚዲያ ተከታታዮቻችን እንዴት ናችሁ? ዛሬም እንደተለመደው የውበት ምክሮቻችንን ይዘንላችሁ ቀርበናል። በቅድሚያ ከስር ያለችውን የደውል ምልክት በመጫን ቻናላችንን subscribe አድርጉልን። ለጸጉር እድገት የሚጠቅሙ በቤት ውስጥ የሚዘጋጁ 9 ተፈጥሯዊ ዘዴዎች። ጸጉሮት ከጤንነቱን ባሻገር በቁመቱ እንዲያድግ የሚፈልጉ ከሆነ በቤቶ ብዙ ሊያደርጉት የሚችሉ ነገር አለ። እነዚህን ዘዴዎች ከዛሬ በመጀመር መፍትሄ ያገኛሉ። አንደኛ፣ ከአልኮል ነፃ የሆነ የአፕል ጭማቂ። የአፕል አቸቶ ለምግብ መብላላት እና ለ sinus ችግሮች መድኃኒት ነው። ነገር ግን ጥሩ መዓዛ ያለው ይህ ፈሳሽ ለጸጉራችን እድገትም ወሳኝ ነው። የአፕሉን ጭማቂ በጸጉራችን ላይ በማድረግ ማሸት፣ ከዛም በቀላሉ መቀላቀል። ሁለተኛ፣ እንቁላል። ለብዙ ዓመታት እንቁላል ለጸጉር ብዛት ሰዎች ይጠቀሙበት ነበር። በፕሮቲን መበልጸጉም ጸጉሩን ጥሩ እንዲሆን ያደርገዋል። እንቁላልን መብላትም ለጸጉር እድገት አስተዋጽኦ አለው። የእንቁላሉን ፈሳሹን ክፍል በወይራ ዘይትና ማር በመደባለቅ እንደ conditioner መጠቀም እንችላለን። ሶስተኛ፣ አብሽ። ይሄ ተፈጥሯዊ መንከባከቢያ ጸጉርን በፍጥነት እንዲያድግ ያደርገዋል። የአብሽን ዱቄት ከኮኮናት ወተት ጋር በመደባለቅ በጸጉርና በጭንቅላት ቆዳችን ላይ መቀባት። የተዋሃዱት ነገሮች ለጥቂት ደቂቃ ከቆዩ በኋላ በሻምፖ ይታጠቡ። አራተኛ፣ በርበሬ። በርበሬ ከተፈጥሮ የጸጉር ማሳደጊያዎች አንዱ ሲሆን በአካላቶቻችን ያሉ ዝውውሮችንም እንዲስተካከሉ ያደርግልናል። የደም ዝውውራችንን መስተካከል ደግሞ ጸጉራችን በፍጥነት እንዲያድግ ይረዳናል። በምግባችን ውስጥ በርበሬ መጨመር ለጸጉራችን እድገት አስተዋጽኦ ያደርጋል። አምስተኛ፣ የኮኮናት ወተት። የኮኮናት ወተት በውስጡ ጸረ ባክቴሪያ ንጥረ ነገር የያዘ ሲሆን ይህም ምግቦችን እንዲያብላላ የሚያደርጉትን ተዋሲያንን ያጠፋልናል። ወተቱንም ብንጠጣው በተለይም ከስራ በኋላ ጥማችንን ያረካልናል። በኮኮናት ወተት ውስጥ ያሉ ፕሮቲንና ቅባትም ለጸጉር እድገት ከፍተኛ ቦታ አላቸው። ማድረግ ያለባችሁ ነገሮች ቢኖር የኮኮናት ወተትን ጸጉራችሁን በመቀባት ሌሊቱን ሙሉ አቆዩት። ከዛም በሙቅ ውሃ ታጠቡ። ይህንን ደጋግሞ መጠቀም ጸጉራችሁ በአጭር ጊዜ ውስጥ እንዲያድግ ይረዳዋል። ስድስተኛ፣ አረንጓዴ ሻይ። አረንጓዴ ሻይ በውስጡ ጸረ ኦክሲዳንትን ስለያዘ ብርድና ጉንፋንን ሊከላከል ይችላል። ሻዩ ከዛ ባሻገር የጸጉር እድገትን በመፋጠን ጸጉርን እንዳይጎዳ ያደርጋል። በቀን አንድ ስኒ አረንጓዴ ሻይ መጠጣት ለጸጉር ጤንነት ይረዳል። በተጨማሪም ለብ ያለ አረንጓዴ ሻይ በጸጉርና በቆዳችን ላይ ማድረግ ጤናማ እድገት እንዲኖረው ያደርጋል። ሰባተኛ፣ የቫይታሚን ኢ ዘይት። ቫይታሚን ኢ ዘይት በሽታ አምጪ ተህዋሲያኖችን በመከላከል ጤናማ ጸጉር እና ቆዳ እንዲኖረን ያደርጋል። የቫይታሚን ኢ ዘይትን በመቀባት ለአንድ ሌሊት ከቆዩ በኋላ በተፈጥሮ ሻምፖ መታጠብ፣ ይህን ጸጉራችንን ያጠነክርልናል፣ እንዲሁም ፎረፎርን ያስወግድልናል። ስምንተኛ፣ የስጋ መጥበሻ ዘይት። የስጋ መጥበሻ ወይም የሮዝመሪ ዘይት ብዙ ጊዜ በመካከለኛው ዘይቱን በሻይ ወይም በወይራ ዘይት በመደባለቅ እንደ ሻምፖ ወይም conditioner መጠቀም ለጸጉር እድገት ከፍተኛ ሚና አለው። ዘጠነኛ፣ ከፍተኛ ፕሮቲን ያላቸው ምግቦችን። በፕሮቲን የበለጸጉ ምግቦችን ጸጉራችንን ከስር ጀምሮ እንዲጠነክር ያደርግልናል። የጸጉሩም እድገት ጤናማና ጠንካራ እንዲሆን ከፈለጉ እንደ ቱና፣ እርጎ፣ አሳ፣ ቀይ ስጋ እና ዶሮ ያሉ በፕሮቲን የበለጸጉ ምግቦችን መብላት ይጠቅሞታል። ውድ የሰበር ሚዲያ ተከታታዮቻችን ለዛሬ ይዘንላችሁ የቀረብነው መረጃ የተከታተላችሁትን ይመስል ነበር። አብራችሁ ስለነበራችሁና ስለተከታተላችሁን ከልብ እናመሰግናለን። በሌላ መረጃ እስከምንገናኝ ድረስ መልካም ጊዜ እየተመኘንላችሁ ቻናላችንን subscribe ማድረጋችሁን አትዘንጉ። የዛሬን አበቃን። ቻው።